በሳውዲ አረቢያ የደረሰው የጎርፍ አደጋ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ከ15 ዓመት በፊት በዚህ ዕለት November 25 2009 በሳውዲ አረቢያ የደረሰውን ድንገተኛ የጎርፍ አደጋና ያስከተለውን ጉዳት የኋሊት ተጉዘን የምናስታውስ ይሆናል። አብራችሁን ቆዩ። ወቅቱ የሐጅ ወቅት ነበር። ሳዑዲ አረቢያ ከመላው ዓለም በመሰባሰብ ላይ ያሉትን እንግዶቿን ተቀብላ ለማስተናገድ ደፋ ቀና እያለች ነው። ዕለቱ የዙልሂጃ ስምንተኛው ቀን። ከመላው ዓለም የተሰባሰቡ ሐጃጆች ደግሞ የሐጅ ስነ ስርዓታቸውን በመካና አካባቢው ላይ እያከናወኑ ነበር። ዕለቱ ዙልሂጃ 8 እንደመሆኑ ሐጃጆች ወደ ሚና በመጓዝ ላይ ናቸው። የሐጅ ስነ ስርዓቱ የሚጀመርበት ልዩ ቀን። እናም በዚህ ልዩ ቀን በአብዛኛው እጅግ ዝቅተኛ ዓመታዊ የዝናብ መጠን ከሚያስተናግዱ የዓለም ሀገራት አንዷ የሆነችውና ፈጽሞ ወንዝ የሌላት ሀገር ሳውዲ አረቢያ በታሪኳ አይታው የማታውቀውን ዝናብ አስተናገደች። በዕለቱ ስለነበረው የዝናብ መጠን ለጋዜጠኞች የተናገሩ የአደጋ ጊዜ ሰራተኞች በሳውዲ ታሪክ ታይቶ የማያውቅ ዝናብና የጎርፍ አደጋ ሲሉ ነበር የገለጹት። አዎ፣ በወቅቱ እጅግ ከፍተኛ መጠን ያለው ዝናብ ነበር የዘነበው። የሳውዲ ዓመታዊ የዝናብ መጠን 150 ሚሊ ሜትር ሲሆን በዚህ ዕለት በ4 ሰዓታት ውስጥ ብቻ 70 ሚሊ ሜትር ዝናብ ነበር የወረደው። እናም ይህች ዝናብን ታሳቢ ያደረገ መሰረተ ልማት የሌላት ሀገር የወረደውን ከፍተኛ መጠን ያለው ዝናብ ለመሸከምና ለማስተንፈስ አቃታት። እናም የሳውዲ ጎዳናዎችና መንደሮች በጎርፍ ተጥለቀለቁ። የዝናብ መጠኑ እጅግ ከፍተኛ የነበረባቸው የጂዳና የመካ አካባቢዎች ደግሞ ከንብረት ውድመቱ በዘለለ ከፍተኛ ቁጥር ያለው ሰብአዊ ቀውስም አስመዘገቡ። በዚህ የጎርፍ አደጋ ለቁጥር የሚታክቱ ተሽከርካሪዎች በጎዳናዎች ላይ በጎርፍ እየተነዱ ሲሄዱ ማየት እጅግ አስደንጋጭ ነበር። በጎርፍ አደጋው አየር ማረፊያዎች፣ የባቡር ጣቢያዎች፣ የአውቶቡስ መናኸሪያዎች በከፍተኛ ሁኔታ ጉዳት የደረሰባቸው ሲሆን የአገሪቱ ትልቁ ሆስፒታል የንጉስ አብዱልአዚዝ ሆስፒታልም ከፍተኛ ጉዳት ደርሶበት ነበር። የሆስፒታሉ የታችኛው ወለል በደረሰበት ጉዳትም ላብራቶሪውና የመረጃ ክፍሉ ሙሉ በሙሉ በመስጠማቸው የታካሚዎች መረጃና ናሙናዎች እንዲሁም የላብራቶሪ ቁሳቁሶች ወደሙ። በወቅቱ በጎርፉ የደረሰው ጉዳት ከ2 ቢሊዮን ዶላር እንደሚልቅ ተገምቶ ነበር። ክስተቱ እጅግ ዘግናኝና በጣም አሳዛኝ ነበር። በክስተቱ የዓለም ሙስሊሞች ሀዘናቸውን በመግለጽ ከሳውዲ ጎን መሆናቸውን ያሳዩ ሲሆን ሳውዲም የሐጅ ስነ ስርዓትና የኢድ አል አድሃ አረፋ በዓልን በሀዘን ውስጥ አሳለፈች። በቀጣይ ቀናት ከተለያዩ አቅጣጫዎች አደጋው እንዴት ሊከሰት ቻለ የሚለውን ጥያቄ መሰንዘር ተከትሎ ንጉስ አብደላ የአደጋውን መንስኤ የሚያጣራ ኮሚቴ ተቋቁሞ ምርመራዎች ቀጠሉ። እናም የምርመራው ውጤት ሲመጣም በአገሪቱ ውስጥ የጎርፍ አደጋ ሊከሰት እንደሚችል የተለያዩ የአየር ንብረት ትንበያዎች ቢኖሩም ይህን ተከትሎ በቂ የሆነ የአደጋ ጊዜ ቅድመ ዝግጅት እንዳልተደረገ፣ ከአደጋው በኋላም የነበረው ለአደጋው የተሰጠው ምላሽ አጥጋቢ እንዳልነበር ጥናቱ አሳየ። በተጨማሪም በአገሪቱ ውስጥ ያሉ ግንባታዎችና መሰረተ ልማቶች ዝናብንና ጎርፍን ለማስተናገድ ታሳቢ ያደረገ የመፋሰሻ ስርዓት እንደሌለ ተረጋገጠ። በሌላም መልኩ በየከተሞቹ ከከተሞቹ ማስተር ፕላን ውጭ የሚገነቡና ለአደጋ ተጋላጭ የሆኑ ግንባታዎች እንደነበሩ ጥናቶች አሳዩ። የጥናት ውጤቶቹንም ተከትሎ ሳውዲ አረቢያ ተጠያቂ ናቸው ያለቻቸውን የመንግስት ባለስልጣናት፣ የሪል ስቴት አልሚዎችና ባለሀብቶችን ያካተቱ ከ200 በላይ የሚሆኑ ግለሰቦችን ወደ እስር ቤት አስገባች።
ባለሀብቶቹ ለጎርፍ ተጋላጭ የሆኑ ቦታዎች ላይ ህንፃዎችን ለመገንባት ፍቃድ እንዲሰጣቸው ባለስልጣናቱን በማግባባትና በሙስና ፍቃድ አግኝተዋል በሚል ተጠርጥረው ነው በቁጥጥር ስር የዋሉት። እናም ከ15 ዓመት በፊት በዚህ ዕለት በሳዑዲ አረቢያ የደረሰውንና 122 ሰዎች የሞቱበትንና 350 ሰዎች የቆሰሉበት እንዲሁም ከ3000 በላይ ተሽከርካሪዎች በጎርፍ የተወሰዱበትን የጎርፍ አደጋ እንዲህ አስታወስ ነው። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።